ገረን አምናለሁ። እግዚአብሔር ቃል ድንቅ ነው። አሜን። እግዚአብሔር ቃል ድንቅ ነው። እግዚአብሔር ይናገራል። በቤተ ክርስቲያን የሰራው ታሪክ የሚገርም ነው። እግዚአብሔር በቃል ውስጥ ያስቀመጣቸው ሚስጥራት ድንቅ ናቸው። ዛሬ ለሕይወታችን መርህ ሆኖ እንመራበታለን። ዛሬ እንግዲህ የምንቀጥለው ከሐዋርያት ሥራ ምዕራፍ 26፣ ሶሪ፣ ከ25 የመጨረሻውን ከ23 ቁጥር ጀምሮ ያለውንና 26ን ሙሉውን ነው የምንሄድበት። ባለን ሰዓት እንጨርሳለን ብዬ አስባለሁ። የቀረ ካለ ደግሞ ወደሚቀጥለው ቀን ይሄዳል፣ ግን አይመስለኝም፣ እንጨርሳለን ብዬ አምናለሁ። የሐዋርያት ሥራ ምዕራፍ 25 ከ23 ጀምሮ አነበዋለሁ። ትንሽ ረዘም ያለ ንባብ ነው። እንግዲህ በደንብ ሁላችንም እየተከታተልን እናነበዋለን። በማግስቱም አግሪጳና በርኒቄ በታላቅ ክብር መጥተው ከከፍተኛ መኮንኖችና ከከተማይቱ ታላላቅ ሰዎች ጋር ወደ መሰብሰቢያው አዳራሽ ገቡ። በፊስጦስም ትእዛዝ ጳውሎስ እንዲቀርብ ተደረገ። በዚህ ጊዜ ፊስጦስ እንዲህ አለ፣ ንጉሥ አግሪጳ ሆይ፣ እንዲሁም እዚህ አብራችሁን ያላችሁ ሁሉ ይህን ሰው ታዩታላችሁ። በኢየሩሳሌምና እዚህ በቂሳርያም የሚኖሩ አይሁድ ሁሉ ይህ ሰው ከእንግዲህ በሕይወት መኖር አይገባውም በማለት እየጮኹ ለመኑኝ። እኔም ለሞት የሚያበቃ አንዳች ነገር አለማድረጉን ተረዳሁ። ሆኖም ወደ ንጉሠ ነገሥቱ ይግባኝ በማለቱ ወደ ሮም ልልከው ወሰንሁ። ነገር ግን ስለ እርሱ ወደ ጌታዬ የምጽፈው የተረጋገጠ ነገር አላገኘሁም። ስለዚህም ከተመረመረ በኋላ የምጽፈውን ነገር ለማግኘት ሁላችሁም ፊት፣ በተለይ ደግሞ ንጉሥ አግሪጳ ሆይ፣ በአንተ ፊት አቀረብሁት። ይኸውም አንድ እስረኛ ወደ በላይ ሲላክ የተከሰሰበትን ምክንያት አለመግለጽ ትክክል ስላልመሰለኝ ነው። አግሪጳም ጳውሎስን፣ ምዕራፍ 26 ገብቻለሁ፣ ስለ ራስህ እንድትናገር ተፈቅዶልሃል አለው። በዚህ ጊዜ ጳውሎስ እጁን ዘርግቶ እንዲህ ሲል መከላከያውን አቀረበ። ንጉሥ አግሪጳ ሆይ፣ አይሁድ በእኔ ላይ ላቀረቡት ክስ ሁሉ ዛሬ በፊትህ የመከላከያ መልስ ለማቅረብ በመቻሌ ራሴን እንደ ዕድለኛ እቆጥራለሁ። ይኸውም አንተ በተለይ የአይሁድን ልማድና ክርክር ሁሉ በሚገባ ስለምታውቅ ነው። ስለዚህ በትዕግስት እንድታደምጠኝ እለምንሃለሁ። ገና ከልጅነቴ ጀምሮ በአገሬም ሆነ በኢየሩሳሌም እንዴት እንደኖርሁ አይሁድ ሁሉ ያውቃሉ። ደግሞም ከብዙ ጊዜ ጀምሮ ስለሚያውቁኝ ከሃይማኖታችን እጅግ ጥብቅ በሆነው ወገን ውስጥ ሆኜ እንደ አንድ ፈሪሳዊ መኖሬን ሊመሰክሩ ፈቃደኞች ከሆኑ ቃላቸውን ሊሰጡ ይችላሉ። አሁንም ተከስሼ እዚህ የቀረብሁት ምክንያት እግዚአብሔር ለአባቶቻችን ቃል የገባውን ነገር ተስፋ በማድረጌ ነው። 12ቱ ነገዶቻችን ቀንና ሌሊት እግዚአብሔርን ከልብ እያገለገሉ ሲፈጸም ለማየት የሚተጉለትም ተስፋ ይሄው ነው። ንጉሥ ሆይ፣ አይሁድም የሚከሱኝ ስለዚሁ ተስፋ ነው። ለመሆኑ እግዚአብሔር ሙታንን ማስነሳት እንደማይችል አድርጋችሁ የምትቆጥሩት ለምንድን ነው? እኔም ራሴ የናዝሬቱን የኢየሱስን ስም በምችለው መንገድ ሁሉ መቃወም እንዳለብኝ ወስኜ ነበር። በኢየሩሳሌምም ያደረግኩት ይህንኑ ነበር። ከካህናት አለቆችም ስልጣን ተቀብዬ ብዙ ቅዱሳንን አሳስሬአለሁ፣ በመገደላቸውም ተስማምቻለሁ። ላስቀጣቸውም ብዙ ጊዜ ከምኩራብ ምኩራብ እየተዘዋወሩ የስድብ ቃል እንዲናገሩ አስገድዳቸው ነበር። በቁጣም ተሞልቼ በውጭ አገር እስከሚገኙ ከተሞች ድረስ ተከታትዬ አሳድጃቸዋለሁ። በዚህ መሰረት አንድ ቀን ከካህናት አለቆች ስልጣንና ትእዛዝ ተቀብዬ ወደ ደማስቆ በምጓዝበት ጊዜ ንጉሥ ሆይ፣ እኩለ ቀን ላይ በመንገድ ሳለሁ ብሩህነቱ ከፀሐይ የሚበልጥ ብርሃን በእኔና በባልንጀሮቼ ዙሪያ ከሰማይ ሲያበራ አየሁ። ሁላችንም በምድር ላይ ወደቅን። እኔም በዕብራይስጥ ቋንቋ ሳውል ሳውል ለምን ታሳድደኛለህ? መውጊያውን መጋፋት ጉዳቱ በአንተ ይብሳል የሚለኝን ድምፅ ሰማሁ። እኔም ጌታ ሆይ አንተ ማነህ አልሁ። ጌታም እንዲህ አለኝ፣ እኔ አንተ የምታሳድደኝ ኢየሱስ ነኝ። አሁንም ተነሳና በእግርህ ቁም፣ ስለ እኔ ስላየኸውና ወደፊትም ስለማሳይህ ነገር አገልጋይና ምስክር እንድትሆን ልሾምህ ተገልጬልሃለሁ። ከገዛ ሕዝብህና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ። አንተም ዓይናቸውን ትከፍታለህ፣ ከጨለማ ወደ ብርሃን፣ ከሰይጣንም ስልጣን ወደ እግዚአብሔር ትመልሳቸዋለህ። እነርሱም የኃጢአትን ይቅርታ ይቀበላሉ፣ በእኔም በማመን በተቀደሱት መካከል ርስት ያገኛሉ። እንግዲህ ንጉሥ አግሪጳ ሆይ፣ ከሰማይ ለታየኝ ራእይ አልታዘዝም አላልሁም። ነገር ግን በመጀመሪያ በደማስቆ ለሚኖሩ፣ ቀጥሎም በኢየሩሳሌምና በይሁዳ ላሉት ሁሉ፣ ከዚያም ለአሕዛብ ንስሐ እንዲገቡና ወደ እግዚአብሔር እንዲመለሱ የንስሐን ፍሬ እንዲያሳዩ ገልጬ ተናገርሁ። አይሁድም በመቅደስ ይዘው ሊገሉኝ የሞከሩት በዚህ ምክንያት ነው። የእግዚአብሔር እርዳታ እስከ ዛሬ ስላልተለየኝ እነሆ እዚህ ቆሜ ለትንሹም ለትልቁም እመሰክራለሁ። ነቢያትና ሙሴ ይሆናል ይፈጸማል ካሉት በስተቀር አንዳች ነገር አልተናገርኩም። ይኸውም ክርስቶስ መከራን እንደሚቀበልና ከሙታን ቀዳሚ ሆኖ በመነሳት ለሕዝቡና ለአሕዛብ ብርሃንን እንደሚሰብክ ነው። ፊስጦስም የጳውሎስን ንግግር እዚህ ላይ በማቋረጥ ድምፁን ከፍ አድርጎ ጳውሎስ ሆይ አእምሮህን ስተሃል፣ የትምህርትህም ብዛት አሳብዶሃል አለው። ጳውሎስ ግን እንዲህ ሲል መለሰ፣ ክቡር ፊስጦስ ሆይ የምናገረው እውነተኛና ትክክለኛ ነገር እንጂ እብድስ አይደለሁም። ይህን የምናገረውን ነገር ንጉሥ ያውቀዋልና በፊቱ በልበ ሙሉነት እናገራለሁ። ደግሞም በድብቅ የተደረገ ነገር ባለመኖሩ ከዚህ ነገር አንድም እንደማይሰወርበት እርግጠኛ ነኝ። ንጉሥ አግሪጳ ሆይ ነቢያትን ታምን የለም ወይ? አዎን እንደምታምን አውቃለሁ። አግሪጳም ጳውሎስን እንዲህ በቀላሉ ክርስቲያን የምታደርገኝ ይመስልሃልን? አለው። ጳውሎስም በቀላሉም ሆነ በብዙ አንተ ብቻ ሳትሆን ዛሬ የሚሰሙኝ ሁሉ ከዚህ ከታሰርኩበት ሰንሰለት በስተቀር እንደ እኔ ይሆኑ ዘንድ እግዚአብሔርን እለምናለሁ አለ። ከዚህም በኋላ ንጉሡም አገረ ገዡም በርኒቄም ከእነርሱ ጋር የተቀመጡትም ተነሱ። ወጥተውም ሲሄዱ ይህ ሰው እንኳን ለሞት ለእስራት የሚያበቃው ነገር አላደረገም ተባባሉ። አግሪጳም ፊስጦስን ይህ ሰው ወደ ቄሳር ይግባኝ ባይል ኖሮ መልቀቅ ይቻል ነበር አለው። ስለ ቃሉ እግዚአብሔር ይመስገን። ትርክት ነው አደለ? ሙሉ ምዕራፍ 26 ጳውሎስ አግሪጳ ፊት፣ አግሪጳ ፊት ብቻ ሳይሆን በተሰበሰበው ሕዝብ ፊት ከራሱ ባክግራውንድ ራሱ ሰርቶ የሆነለትን ነገር ተናግሮ የደመደመበትን የወንጌል ሚስጥር ከተናገረ በኋላ የጨረሰበት ነው። እሱ የተናገረው ነገር ደግሞ እነዚህ ነገስታት ሲያዩት ምንም እዚህ ውስጥ ስህተት የለም ብለው የመሰከሩበት ክፍል ነው። ያለፈው የዛሬ 15 እንዳየነው እንግዲህ ጳውሎስ ለ2 ዓመት ከታሰረ በኋላ እንደገና ከብዙ መንከራተት፣ እንዳልኳችሁ ምንም ያጠፋው ጥፋት የለም። በቤተ መቅደስ ታይቷል። ቤተ መቅደሱን ስርዓቱን አበላሽቷል። ደግሞ ቄሳርንም አፌክት የሚያደርግ ነገር ነው የሚሰራው። አይሁድንም ባህሉንም ሁሉ የሚረብሽ ነው ተብሎ በጣም ከፍተኛ ይሄ ማስረጃ ሊቀርብበት የማይችል ክስ ነው የተከሰሰው ባለፈው እንዳየነው። እና የበፊቱ አገረ ገዢ እስር ቤት ጥሎት ነው የሄደው። በ25 ላይ እንዳየነው። አሁን ቀጣይ የሆነው ይሄ ፊስጦስ የሚባለው ከፊሊክስ ከሚባለው ሰው የተረከበው ገዢ አግሪጳ ከእህቱ ጋራ ባለፈው እንዳየነው መጨረሻ ላይ እንግዲህ ሹመት ያዳብርህ ለማለት ለጉብኝት ወደሱ ሲመጡ አንድ ሰው አለ። እኔ ማለት ብዙ እስረኞች እኮ ምናልባት ሊኖሩ ይችላሉ አደለ? የጳውሎስ ነገር ለምን ከነከነው? እንዴት የጳውሎስ ነገር ወደ አእምሮ መጣ? እርግጥ እዚህ ጋራ የሚናገረው ራሱ I think የእሱ ነገር ከብዶኛል። Like ሰዎቹ የሚያነሱት ይሄ አይሁድ ህዝቡ የሚያነሳውና ካልሞተ የሚለው ነገርና ሰውየው ሲናገር የሚሰጠው reason አልገጠመም። ስለዚህ somehow ለውሳኔም ግራ የሚያጋባ ነው። እስቲ አንተ ደግሞ ንጉስ ነህ፣ ከኔ የተሻለ ልታቅ ትችላለህ፣ እስቲ ደግሞ አንተ እየው አይነት ነገር ነው የቀረበው። በዛ መረዳት ነው ያቀረበው። አለ እኔ ነገር ግራ ገብቶኛል፣ እስቲ አንተ ደግሞ እየው ተብሎ ነው። እና አግሪጳም የተወሰነ interested ሆኖበታል። የሚለውን መስማት ፈልጋለሁ ብሎ ባለፈው ያነሳ ነው እሱን ነበር። እስቲ ይህን ሰውዬ ልስማው ብሏል። So ምንድን ነው የሆነው? የ25 መጨረሻ ከ23 ጀምሮ እያየን የነበረው በታላቅ ክብር ተሰበሰበ። ንጉስ ነው የመጣው። የአገረ ገዢው አለ፣ ከአገረ ገዢው በላይ የሆነ ንጉስ አለ። በርኒቄ የምትባለው እህቱ ናት ብያችኋለሁ። ባለፈው አንድ ታሪክ አላት። እሷ ራሱን የቻለ አሁን ከንጉሱ ጋር አብራ የምትጓጓዝ ናት። እሷም ነበረች። ሌሎችም ደግሞ ከፍተኛ መኮንኖችና የከተማይቱ ታላላቅ ሰዎች የሚባሉ አሉ። በኋላ ጳውሎስ የተናገረውን ስንሰማ በእነዚህ ሰዎች ፊት ነው የተናገረው። ንጉሱ አለ፣ አገረ ገዢው አለ፣ መኮንኖች የተባሉ በጊዜው ስልጣን የተሰጣቸው ሰዎች አሉ። ደግሞ ስመጥር ታላላቅ የሚባሉ የከተማው ሰዎች ተሰብስበዋል። ትልቅ ክስ ነው የቀረበበት። ይህንን ብቻ እናስብና በእውነት ምንድን ነው ይሄ ነገር አነጋጋሪ ለምን ሆነ እዛ ከተማ ውስጥ? ማለት ጳውሎስ የሚያደርገው ነገር ምንድን ነው አነጋጋሪ የሆነው? Okay፣ እንዴት መሰላችሁ? አሁን ለምሳሌ የቨርጂኒያ አገረ ገዢ፣ okay፣ ፕሬዚዳንቱ፣ እዚህ አካባቢ ታዋቂ የተባሉ ሀብታሞች እነንትና እነንትና የሚባሉ ተሰብስበው አዲስ ልደት በቃ እየበጠበጡን ነው ብሎ ቢሰበሰቡ ምንድን ነው ማለት? እኛ እኮ ትንሽ ነን አይደል? አሁን ስናስብ እኛ በጣም ትንሽ ነን። የቨርጂኒያ governor ቢመጣ፣ okay፣ እዚህ ሰፈር ያሉ እኛ ስማቸውን ማናቃቸው መኳንንት የተባሉ ወይም ሀብታሞች ቢመጡ በቃ እዚህ እየበጠበጡ ነው እስቲ እንስማቸው ተብሎ ቢሰበሰብ እንደማለት ነው። እሺ እኛ እንኳን ብዙ ነን፣ ግን የሆነ አንድ ሰው አስቡ። እርግጥ ነው ጳውሎስ አንደኛው ቀናኢ አሳዳጅ መሆኑ አገር ሊያውቀው ይችላል። የእሱ መቀየር ትንግርት ተፈጥሮባቸው በጣም በብስጭት ይዘውት ሊሆን ይችላል፣ እልህ አስጨራሽ በሆነ ነገር። እና በጣም በርካታ ማለት እሱ የተሰበሰበበትና የሚናገርበትን context በደንብ እንድትሄዱ ስለፈለግኩ ነው። ዝም ብሎ የሆነ ሰፈር ሰዎች ጋር ሰብሰብ ብሎ አይደለም የሚለው። It's like huge የሆነ platform ነው። Okay፣ እና ተሰበሰቡ እና ያው አገረ ገዢው case ኡንም ያነሳው እሱ ስለነበረ አነሳ። So በዋናነት ምናልባት እንደ note የምትይዙ ከሆነ ይህንን breakdown እኔ ላረግ ያሰብኩት ፊስጦስ የተባለው አገረ ገዢ ጳውሎስን በንጉስ አግሪጳ ፊት ያስቀረበበትን ንግግርና የእሱን መግቢያ ነው የምናየው። መጀመሪያ ላይ በቃ introduce እያደረገው ነው። በቃ ይምጣ እስቲ ይጠራ፣ ያው ነገሩን እናየዋለን። በጣም ጩኸቱ በርክቷል፣ ግን የጩኸቱን ያህል አይደለም፣ የህዝቡ ያህል ጩኸት አይደለም። ግን እኔ ግራ ስለገባኝ አንዳች ነገር ስላላገኘሁበት እስቲ አንተ ደግሞ እይ ብሎ ከ23 እስከ 27 የሚጨርሰው በዛ ነው። ከዛ ሙሉውን ምዕራፍ 26ን የምናየው ቅድም እንዳነበብነው flow እንዳደረገው ሐዋርያው ጳውሎስ በንጉሥ አግሪጳ ችሎት ፊት ነው ያለው። በቃ ምዕራፍ 26 የሚያወራው እሱን ነው። ንጉሥ አግሪጳ ባስቻለው ችሎት ፊት ሐዋርያው ጳውሎስ ቀርቧል። እና የመጀመሪያው part ያው ሲናገር ሲፈቀድለትና አመስግኖ ሲጀምር እናያለን። ቀጥሎ ጳውሎስ የነበረውን ቅድመ መገለጥ ህይወት ይተርካል። ከመገለጡ በፊት፣ ጌታ ከመገለጡ በፊት ምን አይነት እንደነበረ ይተርካል።
ከዛ የሐዋርያው ጳውሎስ የራሱን ለውጥ ይናገራል። ከዛ አገልግሎቱን ይናገራል። ሐዋርያው ጳውሎስ አገልግሎቱን ይናገራል። ከዛ በኋላ ጳውሎስ በሚያቀርባቸው ሙግቶቹ፣ በሚናገረው ሙግት የፊስጦስንና የአግሪጳን reaction እናያለን። ምላሻቸውን react አድርገዋል። ተከታትላችሁኝ ከሆነ በደንብ። ከዛ በኋላ ድምዳሜውን እናያለን። ይህንን አድርገን ነው የምንጨርሰው ዛሬ። Okay፣ እሺ። So እንዳልኳችሁ በነገራችን ላይ ይሄ የጳውሎስ ታሪክ ሐዋርያ ስራን ስናነብ ሶስት ቦታ refer ተደርጓል። ሐዋርያው ጳውሎስ ሉቃስ ሲተርከው መጀመሪያ ምዕራፍ 9 ላይ ያ የመጀመሪያው encounter በደማስቆ መንገድ ላይ እንዴት እንደነበረ፣ ከዛ ደግሞ ምዕራፍ 22 ላይ የመጀመሪያው ክስ በዚሁ ከተያዘ በኋላ የመጀመሪያው ክስ ሲቀርብበት the same way ይተርከዋል። What happened to me የሚለውን ማለት ነው። ምን አይነት ሰው ነኝ የሚለውን ይተርክና 26 ላይ ይሄ ሶስተኛ ጊዜ ነው የሐዋርያው ጳውሎስ encounter ሲገለጽልን። Okay፣ ሶስተኛ ጊዜው ነው። So ቅድም እንዳልኳችሁ እንግዲህ የፊስጦስ አገረ ገዢው አቀረበው፣ ተገኙ፣ መጣ ሐዋርያው ጳውሎስ ምዕራፍ 25 ቁጥር 23 ላይ እሱን ነው የምናየው። ከዛ 24 እና እስከ 27 ድረስ የምንመለከተው መግቢያ ንግግር ያደርጋል። መግቢያ ንግግር ሲያደርግ ያው ቅድም ጠቅሼላችኋለሁ፣ የጳውሎስን ሞት የፈለጉ ሰዎች እየለመኑኝ ነው፣ መገደል አለበት ተብሎ። Okay፣ ጥያቄው እሱ ነው። ከዛ እነዚህ ደግሞ ፊስጦስ እንግዲህ ሲያቅ ትዝ ይላችሁ እንደሆነ ባለፈው ከቂሳሪያ ወደ ኢየሩሳሌም ሄዶ ከዛ ጀምሮ ነው እየጨቀጨቁት ያሉት ይህን ሰውዬ። አሁንም የቀጠለ discussion ነው እንግዲህ። አግሪጳም እዛ ሲኖር እንግዲህ ጩኸቱ ጨምሯል፣ ይገደል ነው። እሱ ደግሞ ሞት አያሰጠውም። ስለዚህ ዝርዝር ምክንያት ደግሞ መታወቅ አለበት። ሁለት ነገር ያነሳል። የመጀመሪያው እሱ ላይ ራሱ የማይበት ምንም አይነት ወንጀል የለበትም። ሁለተኛው ግን ሐዋርያው ጳውሎስ invoke አድርጓል right ኡን ወደ ቄሳር የመሄድ፣ ሮማዊ ስለሆነ ያውቃል። ቄሳር የንጉሰ ነገስት ማለት ነው። የአግሪጳም አለቃው እንደማለት ነው። በሮም ነው ያለው፣ እነሱ በቂሳሪያ ነው ያሉት። ብዙ ነው የሚጓዘው። ወደ ሮም የሚሄድበትን next እናያለን። እና ያንን invoke ሲያደርግ መብቴ ነው፣ ይግባኝ ብያለው፣ እኔ እዚህ ፍርድ ማግኘት እንደሚገባኝ አውቃለሁ። አንተ ያስቻልከው ችሎት የቄሳሩን ነው representative ሆነ ያደረከው። እዚህ ካልፈረድክልኝ እኔ እዛ ሄዳለሁ ብሎ ያን invoke አድርጓል። So ሲላክ ግን ከነ ምክንያቱ ተብራርቶ ነው መላክ ያለበት። እንግዲህ ቄሳር ሆይ ይሄ ሰው እንደዚህና እንደዚህ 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 ብሎ ነው ይግባኙ የመጣበት ተብሎ justify መደረግ አለበት። ይሄ ሰውዬ ጨንቆታል። እሱን justify ለማድረግ የሚቻልበት ነገር የለውም። Okay፣ ስለዚህ ይህንን ሰው ለመላክም justification ኑን ለመጻፍም refer የሚደረግ ይግባኝ የሚባልበት አይደል? በፍርድ ቤት ይግባኝ ነው የሚባለው ወደ የበላይ አካል ማለት ነው። እሱን ለማድረግ ዝርዝር ምክንያት ማወቅ ፈለገ። ስለዚህ በአግሪጳ ፊት እስቲ ደግሞ የሚናገረው እንስማና የሆነ ምክንያት አግኝቼ ከኔ አገር ከምገዛበት አገር ስልከው ምክንያቱን ጽፌ ልካለሁ ወይም አያይዤ ልካለሁ ብሎ አስቧል ማለት ነው ፊስጦስ። So አደገኛ case እጁ ገብቷል ማለት ነው። እሺ፣ ከዛ በኋላ እንግዲህ 26 ይጀምራል። አግሪጳ ቅድም ካልኳችሁ መኳንንቱ ጋር ይሰየማል። ከዛ በኋላ ተፈቅዶልሃል ይለዋል። አግሪጳ ጳውሎስን ስለ ራስህ እንድትናገር ተፈቅዶልሃል አለው። በዚህ ጊዜ ጳውሎስ እጁን ዘርግቶ እንዲህ ሲል መከላከያውን አቀረበ ይልና የሐዋርያው ጳውሎስ ንግግር የመጀመሪያው section ላይ የምንመለከተው respectful የሆነ የተሰጠውን እድል መጠቀም ነው የምናየው። ይሄ አጓጉል እንደፈለገ ሲሆን አይደለም የምናየው። By the way ይሄ ራሱን የቻለ ትምህርት አለ። ሐዋርያው ጳውሎስ አይታችሁ እንደሆነ ከነገስታት ጋር approach ሲያደርግ ህጉን ይጠብቃል። Principle ኦቹን፣ ህጎቹ የሚጠቅሱትን ነገሮች mention ያደርጋል። ያው ህጉንም ስለተማረ ከዛ ደግሞ ስርዓቱን ጠብቆ ነው የሚያደርገው። እኔ ሐዋርያው ጳውሎስን ሳይ እነዚህ የሐሰት ካባ የለበሱ ከእምነት ሰዎች ይልቅ ለነገስታቱ የሚሰጠው respect የተሻለ ነው። የመንግስትን ስራ ለዛ ነው ሐዋርያው ጳውሎስ ታውቃላችሁ ለነገስታት ለሹማምንት ልንጸልይላቸው ይገባል እያለ ይናገር የነበረበትን principle የሚያወጣው።
እነዛኞቹ ውሸታሞች ስለሆኑ ውሸታሞቹን ይናገራቸዋል ፊት ለፊት፣ ምንም ችግር የለበትም። ነገስታቱ ግን የተሰጡት ነው፣ ሹማምንት ናቸው፣ ከእግዚአብሔር ተሹመዋል። ስለዚህ respectfully deal ያደርጋቸዋል። Okay። ስለዚህ ጋር የምንመለከተው ሐዋርያው ጳውሎስ ንጉሥ አግሪጳ ሆይ፣ አይሁድ በእኔ ላይ ላቀረቡት ክስ ሁሉ ዛሬ በፊትህ የመከላከያ መልስ ለማቅረብ በመቻሌ ራሴን እንደ እድለኛ ቆጥራለሁ። ይኸውም አንተ በተለይ የአይሁድን ልማድና ክርክር ሁሉ በሚገባ ስለምታውቅ ነው። ስለዚህ በትዕግስት እንድታደምጠኝ እለምንሃለሁ። Respectful የሆነ introduction፣ ይሄ መግቢያው ነው። በአክብሮት ነው እየጠየቀ ያለው። በነገራችሁ ላይ የአይሁድን ልማድና ክርክር የሚለውን ስትመለከቱ በዛን ጊዜ ንጉሶቹ እነዚህ እንደ አግሪጳ አይነቶቹ እነዚህ ካህናትን ሁሉ የመሾም ስልጣን ነበራቸው። Even በካህናቶቹ ላይ ሁሉ ስልጣን እንዳላቸው ስለሚያውቅ እነዚህ ካህናት የተባሉ የአይሁድ ሸንጎ የህዝብ ምናምን ወኪሎች የከሰሱት ክስ የበላያቸው እሱ እንደሆነ አውቋል። ስለዚህ injustice ም እንዳለ ለማሳየት እሱ respectfully አናግሮት case ኡን make ማድረግ አለበት። ስለዚህ ፊት ለፊት ያንን ነገር በአክብሮት ነው ሲያደርግ የምንመለከተው። ትክክለኛውን አክብሮቱን ሰጥቷቸው እንደሚጀምር እንመለከታለን። እና አግሪጳ ደግሞ እንግዲህ ይሄ it's natural አይደለ? Court ላይ ማን ነው judge ኡን አክብሮ መስማትና judge ኡን አበሳጭቶ መጀመር የተለያየ ነው አይደለ? Introduction ኑ ላይ ራሱ ግልጽ ነው። አንተ ደግሞ ማን ነህ ምናምን እያለ እንትን ቢለው፣ እንደፈለገ ቢናገር አይሰራም። ምክንያቱም ጉዳይን የመወሰን ነገር እጁ ላይ ያለ ሰው ጋራ deal ሲደረግ በትክክለኛ መንገድ መሆን አለበት። ስለዚህ ጴንጤ ነኝ ብለን አንዳንድ ቦታ ላይ እንደፈለግን መሆን አንችልም ማለት ነው። Principle ነው። እዚህ ጋር ሐዋርያው ጳውሎስ ህይወቱን እየነገረን ነው። ባለፈው ትዝ ይላችሁ ነው ስናገር በጣም ብዙ ሐዋርያ ስራ ላይ የምናያቸው ነገሮች በጳውሎስ ህይወት የሚታዩት ለቤተ ክርስቲያን መርህ መውጣት የሚችላቸው ህይወት ነው እየተናገረ ያለው። ስለዚህ ንጉሥ አግሪጳ የአይሁድን ስርዓትና ደንብ በደንብ ያውቃል። ስለዚህ ጳውሎስ ቀጥሎ ለሚናገራቸው ንግግሮቹ የዚህ ሰውዬ already aware መሆን የሚያስፈልገው ነገር ላይ ተረድተዋል። Connect እያደረገ ነው። Okay፣ የአይሁድን ስርዓት በደንብ ታውቃለህ፣ የአይሁድን ሃይማኖት ውስጥ ያሉትን እነ ሰዱቃውያን እነ ፈሪሳውያን ሁሉ በደንብ ትረዳለህ እያለው ነው በውስጥ ለውስጥ። ምክንያቱም በኋላ case make ሊያደርግበት ነው። እንመጣለን እሱ ላይ። እሺ፣ ከዛ በኋላ በቀጥታ የሚጀምረው ቅድም እንዳልኳችሁ background ይሰጠዋል። ከቁጥር 4 ጀምሮ እስከ ወደ 11 ድረስ፣ ከቁጥር 4 ጀምሮ እስከ 11 ድረስ አንድ ላይ background ይሰጠዋል። እንደዚህ ይላል፣ እናንብበው። ገና ከልጅነቴ ጀምሮ በአገሬም ሆነ በኢየሩሳሌም እንዴት እንደኖርኩ አይሁድ ሁሉ ያውቃሉ። ደግሞም ከብዙ ጊዜ ጀምሮ ስለሚያውቁኝ ከሃይማኖታችን እጅግ ጥብቅ በሆነው ወገን ውስጥ ሆኜ እንደ አንድ ፈሪሳዊ መኖሬን ሊመሰክሩ ፈቃደኞች ከሆኑ ቃላቸውን ሊሰጡ ይችላሉ። እኔ ማን እንደሆንኩ ያውቃሉ እነዚህ ሰዎች እያለ ነው። ፈሪሳዊ ነበረ። በቃ ፈሪሳዊዎች የሚሉትን የሚያደርጉትን ነገር እኔ ራሴ ነበርኩኝ ይላቸዋል። ይሄ ደግሞ የኖረበትን ቦታ ሁሉ የሚያውቁት እንደሆነ እነዚህ ራሳቸው ዛሬ እኔን ይገደል እያሉ የሚጮሁ እነዚህ ሰዎች በሙሉ ያውቁኛል። የሆነ እንግዳ መጥቶ ማያውቀው ሰው መጥቶ ምናምን አደለም፣ እንተዋወቃለን እያለ ነው። እንተዋወቃለን። ልክ እነሱ ቀናን በሚሉት በቤተ መቅደሱ ስርዓት ወይም ደግሞ ስለ አይሁድ ጉዳይ እኔም ነበርኩበት። ምንም አዲስ ነገር አይደለም የሚያወሩት። እና ምን እያለ ነው በአጭር ቋንቋ? የሆነን ስርዓትን ሳያቅ ያበላሸ ሰው like ተሳስቶ የእኛን በቃ አቆሸሸን አበላሸን የሚልን ሰው አይደለም እያወሩ ያሉት። እያንዳንዱን ነገር እንተዋወቃታለን እያለው ነው። እንተዋወቃለን፣ በደንብ ነው የምንተዋወቀው። ስለዚህ ግልጽ የሆነውን ነገር ወይንም ደግሞ እንደው እነዚህ ሰዎች የሚከሱት ምንድን ነው እንደው ብለህ ምትል ከሆነ ብሎ ቁጥር 6 ላይ አሁንም ተከስሼ እዚህ የቀረብኩበት ምክንያት እግዚአብሔር ለአባቶቻችን ቃል የገባውን ነገር ተስፋ በማድረጌ ነው። ባጭሩ ምን አለ? እኔ እኮ ተስፋ ስላደረግኩ ነው የተከሰስኩት። ይሄ ሁሉ ግርግር፣ ይገደል የተባለው፣ አንፈልገውም የተባለው፣ እንትን ገባ፣ በዚህ ወጣ። ስለዚህ የሐዋርያው ጳውሎስ መረዳት የዚህ ሁሉ መከራ ምክንያቱ ተስፋ በማድረጌ ነው። የትኛውን ተስፋ? እግዚአብሔር ለአባቶቻችን ቃል የገባውን ነገር ተስፋ በማድረጌ ነው። እኔ ምንም ያጠፋሁት ነገር የለም። የአይሁድን ስርዓት አልበደልኩም። ቤተ መቅደስ ውስጥ ምንም አላበላሸውም። ቄሳርን የሚናገር ነገር አላደረኩም። ሕግ አልተላለፍኩም። የመንግስት ስልጣን ባለስልጣናትን ምንም ያረኩት ነገር የለም። እኔ ማውቀው አንድ ነገር ነው። እግዚአብሔር ለአባቶቻችን ቃል የገባውን ነገር ተስፋ አድርጌያለሁ። ያን ተስፋ በማድረጌ ወንጀለኛ ተብያለሁ። ያ ተስፋ ምንድን ነው? 12ቱ ነገዶቻችን ቀንና ሌሊት እግዚአብሔርን ከልብ እያገለገሉ ሲፈጸም ለማየት የሚተጉለትም ተስፋ ይሄው ነው። ለመሆኑ እግዚአብሔር ሙታንን ማስነሳት እንደማይችል አድርጋችሁ የምትቆጥሩት ለምንድን ነው? ይሄ ነው የሚገርማችሁ ተስፋው። ይሄ ነው አደገኛ ነገር ያስነሳው። ምክንያቱም ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ያ ተስፋ ለሚያምኑት ሁሉ ተስፋ ሆኖ አለ። በክርስቶስ ኢየሱስ የመጣልን የትንሣኤው ጉልበት፣ ይሄ ሕያውነት ጥንት የተነገረ የያዕቆብን ስር 12ቱን ነገድ ጠቅሶ፣ የሚገርማችሁ ከዛ ጀምሮ ተስፋ ይደረግ ነበረ። ያ ተስፋ በመካከላችን በአይሁድ መካከል የታወቀ ነው። ያ ተስፋ ተገለጠ። ያ ተስፋ በራልኝ። ያን ተስፋ አመንኩት። ያን ተስፋ በማድረጌ ወንጀለኛ ተባልኩ እያለ ነው። እና ይህንን core ነጥብ ካስያዘው በኋላ እዛው ቁጥር 7 መጨረሻው ላይ ንጉሥ ሆይ፣ አይሁድም የሚከሱኝ ስለዚህ ተስፋ ነው ብሎ ይህንን ተስፋ፣ የሙታን ትንሣኤን ተስፋ ሌሎችም መካከል ያሉትም እንዲሰሙ ደግሞ እየነገራቸው ነው። By the way አሉ በመካከል የሚቃወሙት ሰዱቃውያን፣ በተለይ ሙታን ትንሣኤ የሚባል የለም፣ ከየት አመጣችሁት ምናምን ብለው ሙልጭ አድርገው የሚከሱ ነበሩ። እዛው ቁጭ ባሉበት እንዲሰሙም በደንብ አንስቶ ይነግራቸዋል። እነዚህ የእምነት ክፍሎች ያው እሱ ፈሪሳዊ ነው የነበረው፣ ሌላው ሰዱቃዊ ነው። እንግዲህ እነሱም አይግባቡም፣ ሌላው sect ማለት ነው። እሱንም እንዲያውቁት ፈልጓል። እንደገና ደግሞ በመካከሉ ያሉ ፊስጦስን ጨምሮ እነዚህ የጦር አዛዦቹ መኳንንቶቹ የተባሉት በሙሉ የሙታን ትንሣኤን ማስገኘት የሚያስችለውን በክርስቶስ የማመን ሕይወት ስለማያውቁ የወንጌልንም መልእክት እየነገራቸው ነው። እዛው እየነገራቸው ነው። እንዳልኳችሁ የተሰበሰበው መዓት ህዝብ ነው፣ መኳንንት ነው፣ የሀገር ህዝብ ነው። እና እኔ እዚህ በጣም በሚያስፈራ አይነት ክስ ይገደል ተብሎ የተከሰስኩበት ክስ core ዋን እንዲሁ ነጥለን ስናወጣት በክርስቶስ በማመን ያለ ህይወት በተስፋ የሚያኖር ህይወት ነው ማለቴ ነው እያለ ነው። ጨምሮም ምናልባትም እነዚህ እንግዲህ ተጨማሪ ለምንድን ነው ይህንን core ነገር ያነሳው? ለምንድን ነው ጭብጡን ማስያዝ የፈለገው? ሐዋርያው ጳውሎስ ምንድን ነው የተከሰስክበት ሲባል ይሄ ነው ለማለት የፈለገበት ሲባል እነዚህ ነገሮች ናቸው ውስጡ የታጨቁት ብለው ይተነትናሉ ይህንን ክፍል ሲያስተምሩ። ስለዚህ ንጉሥ አግሪጳም የቤተ መቅደስ ሊቀ ካህናትን የመሾም ስልጣን ስለነበረው እዚያው የሾማቸው ከሰዱቃውያን ወገን የሆኑ ስለነበሩ፣ በሹማምንትነት የነበሩ ስለነበሩ፣ ሰዱቃውያን ደግሞ ይህንን ስለሚቃወሙ እነሱንም መንካት ፈልጓል። Case ኡ complicated ነው ማለት ነው። የሚነካኩ ሰዎች አሉ እዚህ ውስጥ። ዝም ብሎ ቤተ መቅደስ ገብቷል ምናምን ግርግር አይደለም። እና እነሱን challenge ማድረግ ፈልጓቸዋል ሐዋርያው ጳውሎስ። እና ከዛ በኋላ ነው እንግዲህ እኔ በዚህ ተስፋ በማድረጌ ተከሰስኩኝ። ነገር ግን ቅድም የጀመረላችሁን ማንነቱን ከኋላ ያለውን ነገር እያብራራ ሲቀጥል ከ9 ጀምሮ ያለውን ያነሳል። እንግዲህ ምን አይነት ሰው እንደነበረ እያብራራ ምን አይነት መገለጥ ነው ይሄን ተስፋ ውስጡ ጨምሮለት እንዲህ ዋጋ እንዲከፍል ያደረገለት የሚለውን ነገር ደግሞ ያነሳል። አይደል? እኔ ማንነቴ በቃ እነሱ የሚያውቁኝ ከፈሪሳዊ ሆንኩ ምናምን ምናምን አለና core የተከሰስኩበት ይሄ ነው። ወደዚህ መከሰስ ግን እንዲያመጣኝ ያደረገ ደግሞ መገለጥ አለ። የሚገርም መገለጥ። በቃ ያ ከነዚህ ሰዎች እንደ አንዱ ሆኖ ሊወግር ይገደል ምናምን የነበረን ታሪክ ይጀምራል። ያንን ማንነት የቀየረ መገለጥ አለ። እግዚአብሔር ይመስገን። መገለጥ ገላግሌ ነገር ነው። By the way በኋላ እንመጣበታለን። ስለዚህ እኔም ራሴ የናዝሬቱ፣ ቁጥር 9፣ እኔም ራሴ የናዝሬቱ ኢየሱስን ስም በምችለው መንገድ ሁሉ፣ by the way እዚህ ጋር የተገለጸበት መንገድ እኔ ይገርመኛል። ያንዳንዱ በጥንቃቄ ስትመለከቱት የሚገርም ነው። ሐዋርያው ጳውሎስ ማለት የኢየሱስ ክርስቶስ ስም እንዳይነገር፣ ያውም የኢየሱስ ስም እያነሱ እንዲክዱት፣ ልክ በደርግ ጊዜ አብዮቱ ነው ኢየሱስ አያድንም በሉ ምናምን እያሉ confess እንደሚያስደርጓቸው ያስደርጋቸው ነበር። የሚገርማችሁ ሐዋርያው ጳውሎስ ሲያሳድዳቸው ክርስቲያኖቹን በዛ level ነው። እና ይጀምራል፣ እንዲህ ይላል፣ የኢየሱስን ስም በምችለው መንገድ ሁሉ፣ all possible ways ማለት ነው። በምችለው መንገድ ሁሉ እቃወም ነበረ። መቃወም እንዳለብኝ ወስኜ ነበረ። በኢየሩሳሌም ያደረኩት ይህንኑ ነበረ። ከካህናት አለቆች ስልጣን ተቀብዬ፣ okay፣ ብዙ ቅዱሳንን አሳስሬያለሁ። በጳውሎስ ብዙ ቅዱሳን ታስረዋል። በመገደላቸውም ተስማምቻለሁ። ይገደሉ ሲባል አዎ ይገደሉ እያለ፣ ላስቀጣቸውም ብዙ ጊዜ ከምኩራብ ምኩራብ እየተዘዋወርኩ እግር እግራቸውን እየተከታተለ ማለት ነው። የስድብ ቃል እንዲናገሩ አስገድዳቸው፣ ይሄ ነው የስድብ ቃል እንዲናገሩ አስገድዳቸው ነበር የሚለው፣ እንዲክዱ፣ የክደትን ቃል እንዲናገሩ፣ አዳኛችን ነው የሚሉት ኢየሱስን አዳኝ አይደለም እንዲሉ ይሄ ማለት ደንበኛ በደርግ ጊዜ ይደረግ የነበረው የምንሰማቸው ታሪኮች ማለት ነው። በቃ አንድ ክርስቲያን ይያዝና ምንም ስላደረገ ሳይሆን ለምን ኢየሱስን አመንክ? በል ካድ፣ በል ተገረፍ፣ በል እንደዚሁ ምን እሱ ባመነው ሌላ ሰው የሚጨንቃቸው ሰዎች ነበሩ። ስለዚህ ሐዋርያው ጳውሎስ እንደዚህ አይነት አሳዳጅ ሲባል ምናምን አድርጋችሁ አታሰቡ። በተቻለ ሁሉ አሳዷል። በቁጣም ተሞልቼ በውጭ አገር፣ ውጭ አገር የሚባለው እንግዲህ እሱ ከነበረበት በጊዜው ከሚኖርበት ሩቅ ያሉ ሁሉ ክርስቲያን ከተባሉ የት ነው ያሉት እያለ በቁጭት እየሄደ የሚያሳድዳቸው ነበር። እና ሩቅ አገር፣ ውጭ ሀገር የሚባል ቦታ ሁሉ ከተሞች ድረስ ተከታትዬ አሳድጃቸዋለሁ ይላል። እና እንግዲህ በእንዲህ አይነት ማንነት ይኖር የነበረ ሰው ላለፉት 2 ዓመታት በዚህ ታሪክ ጊዜ ስናስታውስ በቃ ዝም ብለው እያንከራተቱት ነው። እና probably እዛ መካከል ከተቀመጡ ሰዎች እንደ ጳውሎስ ቀናተኛም ያለ አይመስለኝም፣ እንዲህ ሊተረክለት የሚችል። እርግጥ ነው ስታያቸው ሰዎቹ በቃ የሆነ ነገር 2 ዓመት ጠብቀው ጳውሎስማ በሕይወት አለ እኮ፣ መሞት አለበት፣ እንደውም መንግስት ባይገለው ይምጣልና መንገድ ላይ እኛው እንገላለን ብለው ነው። By the way ወደ ኢየሩሳሌም ይሂድልን ብለው ባለፈው ሰናይ ነበር አይደል? ወደ ኢየሩሳሌም ያሉ ምን ሊገሉት ፈልገው ነው። ስለዚህ በዚህን ያህል ቀናተኛ ሰው encounter ግን በቃ ሌላ ሰው አደረገው። እና በዚህ መሰረት አንድ ቀን ከካህናት አለቆች ስልጣንና ትእዛዝን ተቀብዬ ከዕለታት አንድ ቀን እንደ ማንኛውም ቀን ይህንን ሁሉ ቅናተኛ የሆንኩ ሰው ወደ ደማስቆ ስጓዝ ንጉሥ ሆይ አለ። የሚገርም ነገር ሆነ። ቁጥር 12 ላይ፣ ቁጥር 12 ላይ ብሩህነቱ ከፀሐይ የሚበልጥ ብርሃን በእኔና በባልንጀሮቼ ዙሪያ ከሰማይ ሲበራ አየሁ። ሁላችንም በምድር ላይ ወደቅን። እኔም በዕብራይስጥ ቋንቋ ሳውል ሳውል ለምን ታሳድደኛለህ?
መውጊያውን መጋፋቱ ጉዳቱ በአንተ ይብሳል የሚለኝን ድምፅ ሰማሁ ይላል። ይሄ እንግዲህ በጣም እንደዚህ ከባዱን አደገኛውን ሰው ጌታ ኢየሱስ የያዘበት moment ነው። ሲይዘው በቀጥታ ምንም አይደለም ያለው። Of course supernatural የሆነ way ነው encounter ኡ አይደል? አደገኛ ብርሃን፣ በዛ ሰዓት ሊቋቋሙት የማይችሉት ብርሃን አይደለ? ማየት እስከማይችል ድረስ ወደቀ። ግን የሚሰማው ቋንቋ ድምፅ ሆኖ ተነገረው፣ በሚገባው ቋንቋ ፊት ለፊት። እና የዚህ የመውጊያው መጋፋት ጉዳቱ ለአንተ ይብሳል የሚለው ቃል ምን ማለት ነው የሚለውን ያው common ነው አይደለ? መውጊያውን ብትቃወም በአንተ ይብሳል ነው የሚለው የድሮ ትርጉም I guess። እና እሱ የሚናገረው በከንቱ መፍጨርጨር ነው የምትፍጨረጨረው፣ የትም አያደርስህም አይነት ነው። የትም አትደርስም፣ ዝም ብለህ ነው አንተ እንደዚህ ቀናተኛ ነኝ ምናምን እያልክ እያሳደድክ የገቡበት ገብተህ በየምኩራቡ በየምናምን እዛ ሀገር ሄደዋል ሲባል እዛ እየሄድክ እንዲህ እንክርክትት ያልከው ምንም አታመጣም፣ ዝም ብለህ እየተፍጨረጨርክ ነው። አቁም ነው ያለው። አቁም፣ አያዋጣህም። እና የግሪኮች አባባል ነው ይላል። ያንን በምሳሌ አነጋገር የግሪኮች የሚጠቀሙበት way of expression ነው። ዝም ብለህ ነው የምትለፋው። ምንድነው? የትም ላታመልጭኝ አታሩጭኝ ማለት ነው። ምንም አታመጭኝ ማለት ነው። ስለዚህ በከንቱ መፍጨርጨር ነው ብሎት ጌታ ኢየሱስ ራሱ ብርሃን በራለት። ከዛ በኋላ ለምን ታሳድደኛለህ የሚል ቃል ሲናገረው እሱ ጌታ ሆይ አንተ ማን ነህ አለ። እና ቀጥሎ ያለው ነገር በጣም የሚገርም ነው። ጌታ እንዲህ አለው ቁጥር 15 ላይ፣ እኔም ጌታ ሆይ አንተ ማን ነህ አልኩ። ጌታም እንዲህ አለኝ፣ እኔ አንተ የምታሳድደኝ ኢየሱስ ነኝ። አሁንም ተነሳና በእግርህ ቁም እያለ እንቀጥላለን። ግን እዚህ ጋር ቆም እንድንልና ጌታ እኔን ነው የምታሳድደው አለ። እነዛ የምትቀጠቅጣቸው፣ ቆመ ልታስገድል እንደዚህ የምታደርጋቸው በሙሉ እኔን ነው እያደረክ ያለው። የሚገርማችሁ እዚህ ጋር ያለው እውነት ከሰይጣን ጀምሮ ሰዎች በእኛ ላይ፣ እኛ የጌታ ሆነን ስለ ጌታ ቆመን የጌታ ምስክሮች ሆነን በምንከፍላቸው በምናደርጋቸው ዋጋዎች በሙሉ እግዚአብሔር እኛን ሲያየን ሌሎችን የሚያየው ልክ እሱን እየነኩት እንደሆነ ነው። ስለዚህ ተዋጊያችን ነው እግዚአብሔር ስንል፣ ጋሻችን ነው ስንል፣ መከታችን ነው ስንል፣ መታመኛችን ነው ስንል ዝም ብሎ አይደለም። እግዚአብሔር የእውነት እንደዛ ስለሆነ ነው። ምክንያቱም የተደረገባቸው ነገር በሙሉ እሱ የሚያስበው እነዚህ የአይሁድን ስርዓት የናቁ እነዚህ ምናምን ልክ አሁን እሱን እንደሚከሱት አይነት ነገር ነው ብሎ ነው አይደለም የሚያስበው። ግን ጌታ ኢየሱስ ክርስቶስ እያሳደድከኝ ያለው እኔን ነው። It's me። ስለዚህ I'm gonna encounter you, I'm gonna just face you። ወገኖቼ፣ ለእውነት ቆመን ስለ ጌታ ብለን በምንከፍላቸው ጎዳናዎቻችን በሙሉ እኛን አይደለም attack እያደረጉን ያለው። እግዚአብሔር ሲያየው እሱን ነው attack እያደረጉት እንዳለ የሚያየው። እንደዛ አይነት አምላክ ነው ያለን። እንደዛ አይነት ጌታ ነው የምንከተለው። ስለኛ ይዋጋል ስንል የእውነት የሚዋጋ ነው። ያስቆማቸዋል ስንል ማስቆም የሚችል አምላክ ነው። አሜን። ጌታ ኢየሱስ ክርስቶስ እዚህ ጋር እኔን ነው፣ no, no, no፣ እንትናን አይደለም፣ በቀለ፣ አበበ፣ ሰለሞን፣ እዛ ጋር አለማየሁ ምናምን አይደሉም እያደረካቸው ያለው፣ እኔን ነው። ስለዚህ እግዚአብሔር አምላክ ይዋጋል። Encounter ሲያደርግ ጳውሎስን በተናገረበት በዚህ ሀሳብ ስለኛም ጌታ ኢየሱስ እሱን ነው የሚሆንልን። አሜን። እና ሌላው በጣም የገረመኝ ነገር፣ የሚገርማችሁ immediately ከዚህ መገለጥ፣ ከዚህ encounter በኋላ ጌታ ኢየሱስ ክርስቶስ ወዲያው ቃል ገብቶለት ምን አይነት ሰው እንደሚሆን ነው የሚነግረው። Process ኡን ስናየው ምናልባት 9 ላይ ሄደን ስንመለከት ማድረግ ያለበትን step ኦች ይነግረዋል።
ግን ያው በራሱ አንደበት ምን happen አደረገ የሚለውን ነገር ሲናገር ምናልባት አንዳንዱ ዝርዝር ወዴት መሄድ እንደነበረበት ምናምን የሄደውን ነገር እሱ አልተናገረውም። ግን በቀጥታ እዚህ ጋር የምናየው በዛ encounter time እግዚአብሔር ለሱ የገለጠለት ነገር የመጀመሪያው ተነሳና በእግርህ ቁም፣ እኔ ስላየኸውና ወደፊትም ስለማሳይህ ነገር አገልጋይና ምስክር እንድትሆን ልሾምህ ተገልጬልሃለሁ ይለዋል። የሚገርማችሁ ጌታ ኢየሱስ ክርስቶስ ሐዋርያው ጳውሎስን በበቀል ልጆቼን አሳድሃል፣ እኔን ነው ያሳደድከው፣ ልጆቼን ስታሳድድ አሁን አንተን አጠፋለሁ ብሎ አይደለም የተገለጠው። በሚገርም ምህረት፣ በሚገርም second chance ሰጥቶት በህይወት ኖሮ ምስክርና አገልጋይ እንዲሆን ነው የፈለገው። አንዳንድ ጊዜ በህይወታችን እግዚአብሔር በጣም ያሳዘነ የመሰለ ጊዜ አይደለም እግዚአብሔር ጌታ ኢየሱስ ክርስቶስ እኔ ነው የምታሳድደኝ ያለውን ሰው በዛ መገለጥ ውስጥ ግን ከምህረት ጋር መልሶ በማቆም እድል ነው እግዚአብሔር የመጣው። ትልቅ መታደል ነው ጳውሎስ የታደለው። የእግዚአብሔርንም ባህሪ የምናይበት ነው። By the way እግዚአብሔር አምላክ እንደዚህ አይነት አምላክ ነው። It's not like መልሶ second chance ሰጥቶ አገልጋዩ አድርጎ ለማመን አይቸገርም እግዚአብሔር። ምስክሩ አሁን በእውነት ይሄ ሰው እንደዚህ ሙልጭ አድርጎ እንዲሰድቡኝ ሁሉ እያስደረገ እንዲክዱ እያደረገ ምስክሬ ሊሆን ይችላልን ብሎ እንኳን አልተጠራጠረም። ምክንያቱም መስራት የሚችል አምላክ ስለሆነ ሚነካውን ነክቶ ልቡን ቀይሮ ሲያቆሙ ምን አይነት ሰው እንደሚወጣው ጳውሎስን ስላየው በሱ እጅ ነው ያለው የተሰራው፣ ሊሰራው አላፈረበትም። ከዛ በኋላ የሚናገረው ሐሳብ ሐዋርያው ጳውሎስ የአይሁድ ሳይሆን ቀናተኛ ሆኖ ፈሪሳዊ ሆኖ የኖረበት ማህበረሰብ ሳይሆን ጭራሽ ሩቅ ላሉት አሕዛብ ተብለው ላሉ በዛ በጨለማ ውስጥ ላሉ ብርሃን ሊሆንላቸው እግዚአብሔር እንዳሰበለት ይናገራል ከ17 ጀምሮ ያለው። እና በዚህ by the way በዚህ መገለጥ ላይ ተነስቶ ነው እኔ ጌታ ኢየሱስ ክርስቶስ እኮ ተገልጦልኛል፣ ሐዋርያ ነኝ፣ ኢየሱስን አይቼዋለሁ ብሎ በድፍረት የሚናገረው ሐዋርያ ጳውሎስ። ታውቃላችሁ፣ በዛን ጊዜ በነበረ ጊዜ አንዳንድ ጊዜ attack ሊያደርጉ ሲፈልጉ ሐዋርያ አንተ አይደለህም ብለው attack ሊያደርጉት ይፈልጋሉ። እሱ ግን እኔ በእንዲህ አይነት መገለጥ ነው ያገኘኝ፣ አይቼዋለሁ፣ አናግሮኛል፣ እሱ ነው የሾመኝ ሐዋርያው እንድሆን ብሎ የሚናገረው ይህንንም መገለጥ እንደሆነ እዚሁ እግረ መንገዴ ላንሳላችሁ። ከዛ በኋላ ከገዛ ሕዝብህና ወደ እርሱ ከምልክህ ከአሕዛብ አድንሃለሁ፣ አንተም ዓይናቸውን ትከፍታለህ፣ ከጨለማ ወደ ብርሃን፣ ከሰይጣንም ስልጣን ወደ እግዚአብሔር ትመልሳቸዋለህ። እነርሱም የኃጢአትን ይቅርታ ይቀበላሉ፣ በእኔም በማመን በተቀደሱት መካከል ርስት ያገኛሉ። ይህንን ሁሉ በአንተ እሰራለሁ ነው ያለው። እነዚህን ሁሉ ነገሮች ከእግዚአብሔር ተቀብሎ ሐዋርያው ጳውሎስ በዛን moment ከሆነ አውሬ ሆኖ ከሚታይ ማንነት ፍጹም የጌታ አገልጋይ ሆኖ ተቀየረ በመገለጥ። ወገኖቼ፣ ይሄ ሰው ከዚህ በኋላ ይሄ ራሱን በአሳዳጅነቱ የሚገልጠው ሰው ሊሆን አልቻለም። በቃ become different person። አንዳንድ ጊዜ በህይወት ውስጥ by the way በዚህም ዘመን ቢሆን ሰዎች ጌታን በቃ ገባኝ፣ አናገረኝ፣ አየሁት፣ ድምፁን ሰማው በሚል መገለጥ encounter ሲያደርጉ they wouldn't be the same person. Totally ሌላ ነው የሚሆኑት። አንዳንድ ጊዜ እኛም ራሳችንን እያየን አንዳንድ ጊዜ ክርስትና ጎዳና ግራ የሚገባን ከሆነ፣ አንዳንድ ጊዜ really ይሄ የምጓዝበት መንገድ የእውነት ነው ወይ የሚል አይነት እዚህም ያለ ነው ይችላል፣ ወደፊት ኦንላይን የሚያዩ ሰዎች ነው ይችላል። ማንም ይሄንን ሲከታተል ከሐዋርያው ጳውሎስ ህይወት የምንመለከተው የእውነት ከጌታ ጋር ስንነካካ life wouldn't be the same, it wouldn't be the same። ይሄ total 180 የሚባል አይደለ? እንደዚህ ከነበረበት እንደዚህ መሄድ፣ ወደ ምስራቅ ከነበረ ወደ ምዕራብ፣ ወደ ደቡብ ከነበረ ወደ ሰሜን አይነት የአቅጣጫ ለውጥ ነው የሚመጣው። It become different። ህይወት ልዩ ነው የሚሆነው። ስለዚህ መገለጥ በጣም አስፈላጊ ነው። አንዳንድ ጊዜ በቤተ ክርስቲያን ውስጥ በጣም መጸለይ ያለብን ጸሎት ይሄንን ነው።
ለራሳችንም ለሌሎችም። ምክንያቱም የክርስትና core የሆነው ነገር በመገለጥ ውስጥ ነው ያለው። ክርስቶስ ኢየሱስ ተገልጦልናል ወይ? ኢየሱስ ክርስቶስን ይዘነዋል፣ አግኝተነዋል ወይ? እናውቀዋለን ወይ? Personally ለነ somebody ብዬ አይደለም ጌታን የምከተለው ወይም የማገለግለው። የምኖረው ኑሮ ለተገለጠልኝ ለዚህ ጌታ ነው። ለዚህ ነው ሐዋርያው ጳውሎስ ከዛም በኋላ ምንም በቃ ሐዋርያው ጳውሎስ ያው የምታውቁት ነው። የጻፋቸው መልእክቶቹ፣ ያስተላለፈው አደራ፣ ለቤተ ክርስቲያን የሰጠው principle፣ የገሰጸበት መገሰጽ፣ ሁሉንም ስንመለከት የሚገርም ነው። በመገለጥ የመጣ ህይወት ስለሆነ። እና በቀጥታ ሐዋርያው ጳውሎስ በአብርሃም ኪዳን የመጣውን አንተ ሕዝብ የሆንክለት ብሎ የአብርሃም ኪዳን ያለው የአይሁድ ሕዝብ ቢሰማው ሊቀበለው ያለ ህይወት ጌታን ያው ስለገፉ already ያውቀዋል። ግን በአብርሃም ኪዳን በኩል የመጣ ህይወት የኪዳን ሕዝብ ብቻ ሳይሆን አንተ የምትነግረው ሌላ ደግሞ አህዛብ ከዚህ ወንጌል የተነሳ፣ ከዚህ እውነት የተነሳ ጨለማ ከሆነ ወደ ብርሃን የሚወጡበትን እንትን ህይወት በአንተ አስተላልፋለሁ አለው። Which is የአገልግሎቱን ጅማሬ declare አደረገለት እግዚአብሔር። ሐዋርያው ጳውሎስ የአገልግሎቱን ጅማሬ ጌታ ራሱ ነው የነገረው ምን አይነት አገልጋይ እንደሚሆን። ከዛ በኋላ እንደዚህ ይላል ለአግሪጳ ይህንን ታሪክ እየነገረው፣ ንጉሥ አግሪጳ ሆይ፣ ከሰማይ ለታየኝ ራእይ አልታዘዝ አላልኩም። ነገር ግን በመጀመሪያ በደማስቆ ለሚኖሩ፣ ቀጥሎም በኢየሩሳሌምና በይሁዳ ላሉ ሁሉ፣ ከዚያም ለአሕዛብ ንስሐ እንዲገቡና ወደ እግዚአብሔር እንዲመለሱ የንስሐን ፍሬ እንዲያሳዩ ገልጬ ተናገርኩ። አይሁድም በመቅደስ ይዘው ሊገድሉኝ የሞከሩት በዚሁ ምክንያት ነው። የእግዚአብሔርን እርዳታ እስከ ዛሬ ስላልተለየኝ እነሆ እዚህ ቆሜ ለትንሹም ለትልቁም እመሰክራለሁ። ነቢያትና ሙሴ ይሆናል ይፈጸማል ካሉት በስተቀር አንዳች ነገር አልተናገርኩም። ይኸውም ክርስቶስ መከራን እንደሚቀበል፣ ከሙታን ቀዳሚ ሆኖ በመነሳት ለሕዝቡና ለአሕዛብ ብርሃንን እንደሚሰብክ ነው። አገልግሎቱን ጀመረ እና እዛው ቀጠለ። ለእነ አግሪጳም እየነገራቸው ነው። This is what happened in my life እያላቸው ነው። ይሄ ነው እየሆነ ያለው። ንስሐ መግባት፣ የንስሐ ፍሬ ማፍራት፣ እንደገና ደግሞ የክርስቶስ ኢየሱስ መምጣት በነቢያት በሙሴ ሁሉ የነበረ የተነገረ ነው። እኛ የተማርነው አይሁድ ሆነን ስርዓታችን ውስጥ ቀዳሚውን ከሙሴ በላይ ማንም እንደሌለ እናውቃለን። የነቢያትን ትምህርት ሕጎችን ሁሉ ጠንቅቀን እናውቃለን። በዛ ውስጥ ሁሉ ሲነገር የነበረው ስለ ኢየሱስ ክርስቶስ ነው። ክርስቶስ መከራ እንደሚቀበል፣ ቀዳሚ ሆኖ እንደሚነሳ፣ ተስፋ በዛ ውስጥ እንዳለ፣ ትንሣኤ እንዳለ፣ ወንጌል ማለት ይሄ ስለሆነ ማለት ነው። እሱ ነው ያለው። እኔ የገባኝ እማቀው እሱን ነው። እሱን እየተናገርኩ ነው። የተገለጠልኝ ነገር ይሄ በመሆኑ እኔ ደግሞ ታዘዝኩኝ፣ እሺ ነው ያልኩት። ለዚህ ለተገለጠልኝ እውነት ታዝዣለሁ እሺ ብዬ አለና ይነግራቸዋል። የዚህ ጊዜ ቁጥር 24 ላይ ፊስጦስ ይህንን ነገር ሲናገር በመሃል ድምፁን ከፍ አድርጎ ጳውሎስ ሆይ አእምሮህን ስተሃል፣ የትምህርትን ብዛት አሳብዶሃል ብሎ ይጠይቃል። ይሄ ሰውዬ ዝም ብሎ ትኩር ብሎ እየሰማው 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 ምን ከምን እያገናኘ ነው ምናምን ብሎ ግራ ገብቶታል መሰለኝ እንግዲህ። እና አገላለጹን የራሴ ድምፅ ከፍ ባደርግ ደስ ይለኛል፣ ግን ትደነግጣላችሁ ብዬ ነው። በመሃል ነው በቃ የጮኸው ድምፁን። አብደሃል አንተ ሰውዬ፣ ምንድን ነው የምታወራው? ብዙ ነገር ተምታቶብሃል ምናምን ሁሉ ያለ ይመስለኝ። የትምህርት ብዛት አሳብዶሃል። ምንድን ነው የምትቀላቅለው? ሙሴንና አንተን ምናምን እያልክ ምን የምትቀላቅልብን ነገር? ከዛ ጳውሎስ ክቡር ፊስጦስ ሆይ አለው፣ ክቡርነቶ የምናገረው እውነተኛና ትክክለኛ ነገር እንጂ እብድስ አይደለሁም። ይህን የምናገረውን ነገር ንጉሱ ያውቀዋል። በፊቱ በልበ ሙሉነት እናገራለሁ። ደግሞም በድብቅ የተነገረ ነገር ባለመኖሩ ከዚህ ነገር አንድም እንደማይሰወርበት እርግጠኛ ነኝ አለና ዞር አደረገውና ነገሩን አገረ ገዢው ነው ሊያነካካው ፈልጎ ይሁን በመሀል ነጥብ ሊያስመዘግብ ሲል እንግዲህ ንጉሥ ሆይ አለና መልሶ ወደ አግሪጳ ነገሩን ወስዶ ነቢያትን ታምን የለም ወይ አለው። ምክንያቱም እንዳልኳቸው አግሪጳ ካህናትን ምናምን ስለሚሾም ያውቃል። አገሩ ላይ ያለውን እምነት ምን እንደሆነ ያውቃል። ስለ ነቢያት ያለውን ነገር ያውቃል። አሁን እንደምታምን አውቃለሁ እያለ እንግዲህ somehow እንግዲህ አንተ የምታውቀውን ነገር ነው የምናገረው። እዚህ ጋር ግን አብደሃል የሚለው የሰውዬ ራሱ ያበደ ነው ሊሆን ይችላል አነጋገሩ። ራሱ አብደሃል ምናምን የሚለው ሰውዬ ልክ አይደለም። እንግዲህ ንጉሥ አግሪጳ እሱም ደግሞ እነዚህ ሰዎች በጣም መመሰጣቸው የምታዩት የሚመልሱት መልስ confused እየሆኑ ነው። እና አግሪጳ ምን አለ? እንዲሁ አንተ በቀላሉ ክርስቲያን የምታደርገኝ ይመስልሃልን አለው። አልጠየቀውም። እንግዲህ ክርስቲያን ሁን ምናምን ምናምን አላለው። አግሪጳም ያኛው አብዳል አለው። ይሄ ንጉሱ ደግሞ እንዲሁ ዝም ብለህ አንተ በቀላሉ ክርስቲያን ልታደርገኝ ይመስልሃል ምናምን አለው። እና ከዚህ ውስጥ ምንድን ነው የገባኝ? ሐዋርያው ጳውሎስ የሚናገራቸው ነገር በጣም ውስጣቸውን ነክቷቸዋል። እነዚህ ሰዎች ማለት resist ሊያደርጉት የሚችሉት አይደለም። ይሄ ሰው የቁጭ አድርጎ አቀለጠን አይነት ነገር ነው። Resist ማድረግ አልቻሉም። ስለዚህ ይህንን ሲል which is weird የሆነ የሁለቱም ያኛው አብዳል ምናምን ብሎ ጮኸ። አግሪጳም ደግሞ አንተ ነኝ ቆይ ቀላሉ ክርስቲያን ሁን ሁን የሚል ነገር ውስጡ አለበት መጣበት መሰለኝ እንግዲህ ተናገረው አለ። ከንግግሩ የተነሳ አንተም መሆን አለብህ፣ ለነፍሱ ነፍሱ maybe እንደዛ የነገረችው መሆን አለብህ የሚለው እውነት ነው እውነት ነው እያለው ሊሆን ይችላል ውስጡ። ከዛ ግን ሐዋርያው ጳውሎስ እንደዚህ አለ፣ በቀላሉም ሆነ በብዙ። እሱ በቀላሉ ክርስቲያን የምታደርገኝ ይመስላል ሲለው ነው። በቀላሉም ሆነ በብዙ አንተ ብቻ ሳትሆን ዛሬ የሚሰሙኝ ሁሉ እዛ ጋር የተሰበሰቡ መኳንንቱ፣ ታላላቆቹ፣ አገረ ገዢው፣ የአግሪጳ ማናት እህት፣ እዛ የተሰበሰበ አለ የተባለ ጆሮን ሁሉ የከፈተ በሙሉ ከዚህ ከታሰርኩበት ሰንሰለት በስተቀር እኔ ላይ ከሆነው ነገር ከዚህ ከእስራቴ በስተቀር እንደኔ በመገለጥ ኢየሱስ ክርስቶስ ቢገባችሁ እሱም ብታውቁት፣ ለዚህ ደግሞ እግዚአብሔርን እለምናለሁ አለ። እግዚአብሔር ይህንን ቢያደርገው አይደለም አንተ ክርስቲያን ልሆን ነው እንዴ ምናምን ብለህ ፈርተህ ሳይሆን በሆነልህ፣ አንተ ብቻ አይደለም ሁሉም እዚህ ያለው በሆነለት፣ እንደው ጌታ ይህንን ባደረገልን እግዚአብሔር ባደረገልኝ ሁሉ ብሎ መልካሙን ምኞቱን የወንጌል ተልእኮነቱን የሚኖረውን ልመናውን ጸሎቱን ይገልጻል። ለፍርድ የተቀመጠ የከሰሰው ሕዝብ በተሰበሰበበት ለነሱ እየራራ እየጸለየላቸው ነው። እንደው እግዚአብሔር ይህንን ባደረገ በዳናችሁ ሁላችሁም፣ ይሄ ብርሃን ለእናንተም በበራ። ከዛ በኋላ የችሎቱ ዕለት አበቃ። አበቃና እነዚህ ሰዎች አረ በቃ በቃ እንሂድ እንነሳ አሉ። ከዛ ንጉሱም አገረ ገዢውም በርኒቄም ከእነርሱ ጋር የተቀመጡትም በሙሉ ተነሱና ወጥተው እየሄዱ ይህ ሰው እንኳን ለሞት ለእስራት የሚያበቃው ነገር አላደረገም። ምንም ከተናገረው ነገር ውስጥ አንድም ይሄን ሰውዬ ሊያስገድለው ለምናምን ለሞት ምናምን ሳይሆን ለእስራት እንኳን የሚያበቃው አይደለም ተባባሉ ይልና በኋላም አግሪጳም ፊስጦስን እንግዲህ ወይ ዞር አድርጎት ይሁን አይ ይሄ ሰው ወደ ቄሳር ይግባኝ ባይል which is that right is huge መሆኑን የምታውቁት እዚህ ጋርም ጠቅሶታል። በሮማ ግዛት ውስጥ የቄሳርን ይግባኝ የጠየቀ ሰው በሙሉ በቃ ይፈጸምለታል። ምክንያቱም ቄሳር ጋር ልቀርብ ፈልጌ ተከለከልኩ ማለት የከልካዩን ጉድ የሚያደርገው ነገር ነው። ስለዚህ no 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 ቄሳር ጋርም አይሂድ አይልፋ ምናምን አላሉም። አይ በቃ ቄሳር ጋር ጠይቋል፣ ህጉ ነው፣ የሮም ህግ ነው፣ ይሄዳል። ግን ባይጠይቅ ኖሮ፣ አልጠየቀም ብትለኝ ኖሮ ይህን ሰውዬ መፍታት ነበረብህ ብሎ ስምምነቱን ንጉሱ ይነግረዋል። ምንም ልታስረው የሚገባ ሰው አይደለም፣ ሊገደል የሚገባ ሰው አይደለም፣ ነገር ግን ሊለቀቅ የሚገባው ሰው ነው አለና ጨረሰው። ምንድን ነው እዚህ ውስጥ ያየነው? Summarize ላርግላችሁና ልጨርስ። በነገራችሁ ላይ በዚህ ውስጥ ሁሉ እግዚአብሔር orchestrate ያደረገው የእሱ ሉዓላዊ የሆነ ፈቃድ አለው። ሐዋርያው ጳውሎስ በቄሳር በንጉሠ ነገሥቱ ፊት ቀርቦ እንደዚህ አይነት bold የሆነ የክርስቶስን የማዳን ስራ የሚናገርበትን opportunity የሚፈልግበት፣ እንዳጋጣሚ ሆኖ የደስታ በዘንባባ እየተነጠፈለት የሚሄድለት ጉዞ አይደለም የሆነለት። ከባድ የሆነ እንደዚህ በመታሰርና በሕዝብ ፊት ሁሉ በሰንሰለት ታስሮ በመቆም እየመሰከረ ነው ጉዞ እየሆነ ያለው። ስለዚህ ወደ ሮም እየሄደ ነው። እሱን የያዙት። ስለዚህ ሐዋርያው ጳውሎስ ለተገለጠለት እውነት ያለውን ጽናት ነው የምንመለከተው። መጀመሪያ ሐዋርያው ጳውሎስ የተገለጠለት ይሄ እውነት ያጸናው እውነት ነው። ምንም አይነት መከራ የሚያቀልጠው ወይንም ደግሞ የሚሽረው አይደለም። ሁለተኛው በእምነቱ መጽናት ብቻ ሳይሆን ባገኘው ቀዳዳ ሁሉ ወንጌልን ለመናገር በቅናት የተሞላ passionated የሆነ ማለት ነው። Passionated የሆነ ሸንጎ ላይ ራሱን defend አድርጎ አስፈታኝ ፍታኝ ልመና ሳይሆን እንደውም እዚህ ጋር ምለምነው እናንተ ራሳችሁ አይናችሁ በርቶ በተገላገላችሁ ነው። ይሄ ወንጌል በእስራት ውስጥ እንኳን ልንናገረው የሚገባ ነው። አይደለም ተፈተን ነፃ ሆነን እያለ። ለዚህ ወንጌል ደግሞ በመገለጥ ህይወቱ ላይ የሆነውን ነገር በመናገር መጀመር አንድ የወንጌል ብዙ ጊዜ ስም እንደዛ አይነት እምነት አለ። እዚህ ጋርም ሐዋርያ ጳውሎስም ላይ የምናየው እሱ ነው። እኛ የምንናገረው ወንጌል መስበክ ወይም መመስከር ማለት የሆነን ጥቅስ ማነብነብ አይደለም። እኛ ምን ሆነልን፣ ያ ያደረገልን ጌታ ለእኔ የሚያደረገ ለአንቺም ለአንተም ያደርጋል ማለት ነው። አለቀ። ብርሃን በርቶልኛል፣ ለእኔ የበራልኝ ብርሃን ለአንተም ያስፈልግሃል። ሰላም አግኝቻለሁ፣ ብርሃን በርቶልኛል፣ ረፍት አግኝቻለሁ፣ ተስፋ አለኝ፣ በጌታ ልቤ ሙሉ ነው። ዛሬ ብሞት ወዴት እንደሚሄድ የተረጋገጠ አለኝ። ያ ገብቶኛል። አንቺም ሊገባሽ ይገባል፣ አንተም ሊገባ ይገባል። በቃ ይሄ ነው ወንጌል። ማለት ለቤተሰቦቻችን መናገር ካለብን በእኛ የሆነው ምንድን ነው ሊነገራቸው የሚገባው የሆነው ነው። ሐዋርያ ጳውሎስ እሱን ያደረገው። እኔ እንዲህ አይነት ሰው ነበርኩኝ፣ እንዲህ ሆነና እንዲህ ሆንኩኝ፣ መገለጥ አገኘኝ፣ ያደረገውን የተናገረው። የእግዚአብሔር ሉዓላዊ ፈቃድ ቅድም ያልኳችሁ በመከራ ውስጥም የሚፈጸም እንደሆነ እንማራለን። ሐዋርያው ጳውሎስ ሮም እንዲሄድ እግዚአብሔር የፈቀደበት መንገድ የመከራ መንገድ ነው። ሉዓላዊ የሆነ የእግዚአብሔር ፈቃዱ አለ፣ ማንም የማይከለክለው። እንዳልኳችሁ አንዳንዱ የሚመስለው right ኡ ነው invoke ያደረገው ምናምን ነው ምናምን እንችላለን። ምድርኛ ሰውኛ ቋንቋው እሱ ሊሆን ይችላል ትርጉሙ። ግን እግዚአብሔር እያደረገ ያለው ሉዓላዊ የሆነው ፈቃዱን እየፈጸመ ነው በዛ ጎዳና ላይ። ሐዋርያው ጳውሎስ ውስጥ የምናየው እሱ ነው። አንዳንድ ጊዜ የማይመቹ መንገዶች ይሆናሉ የእግዚአብሔርን ፈቃድ በሕይወታችን እየፈጸምንባቸው ያሉ። ለእኛ አይመቸንም፣ የሚጎረብጥ ነው፣ ደስ አያሰኝም። ግን የእግዚአብሔር ፈቃድ እየተፈጸመ ሊሆን ይችላል። እሱን ማስተዋል ያስፈልጋል። ሌላኛው ወንጌል ለሁሉም ነው። ንጉሥ ፊት ስለተቀረበ ንጉሥ ወንጌል የማይሰማ የተከበሩ ምናምን ብሎ ጀምሮ አልለቀቀውም አይደል? ክቡርነቶ እንግዲህ ስለፈቀዱልኝ አመሰግናለሁ ምናምን ብሎ አልለቀቀውም። እውነቱን ግን ነግሮታል። ስለዚህ ሐዋርያ ጳውሎስ ጠንቅቆ የሚያውቀው ወንጌል ለንጉሱም ነው። ወንጌል ሽባ ሆኖ ወይንም ቤተክርስቲያን ወይም ቤተ መቅደስ ደጅ ለወደቀውም ነው። ወንጌል ለሀብታሙም ነው፣ ለድሃውም ነው፣ ለሃይማኖት አለኝ ባዩም ነው፣ የመንግስት ባለስልጣንም ነኝ ላለው ነው። ወንጌልን ልንተውለት የሚገባ የማህበረሰብ ክፍል እንደሌለ ሐዋርያው ጳውሎስ ከህይወቱ ካደረገው ነገር ከዚህ እንማራለን። እግዚአብሔር በነገር ሁሉ ይርዳን። የህይወት ምስክርነታችን ጌታን የሚገልጥ እንዲሆን በእምነት መጽናትን እንድንችል ሐዋርያው ጳውሎስ ህይወቱ ከዛ በኋላ ቤተ ክርስቲያንና በቤተ ክርስቲያን ያለነው ሁሉ እንድንማረውና እንድንኖረው የሚፈልገውን ህይወት ነው ኖሮ ያለፈው። ይህንን ሰማያዊ ጥሪና መገለጥ ደግሞ አግኝተን ምላሽ የሰጠን ሌሎች ደግሞ ምላሽ እንዲሰጡም እናበረታታቸው።
እግዚአብሔር በዚህ ይባርከን። አሜን። እንጸልይና እንጨርሳለን። የእግዚአብሔር መንፈስ ብዙ እንደሚለን አምናለሁ። ለእኔም እያለኝ ስለነበረ ለእግዚአብሔር ቃል ምላሽ የምንሰጥ፣ እግዚአብሔር እኛን ሲያስበን አንዳንድ ጊዜ የምንጓዝበት መንገድ፣ የእሱ ፈቃድ የሚፈጸምበት መንገድ ከባድ ሆኖ በሕይወታችን ቢመጣብን በትዕግስት እንድናልፈው፣ ከጌታ እንድንጠብቅ፣ ሉዓላዊውን የእግዚአብሔርን ፈቃድ እንድናስተናግድ፣ በእምነታችን እንድንጸና ጌታ እንዲረዳን እንጸልይና እንጨርሳለን። ጌታ ሆይ፣ ስለ ሕያው ቃልህ እናመሰግናለን። ይሄ የከበረ ትውልድ የሚታነጽበት፣ ቤተ ክርስቲያን የምትሰራበት፣ የማጽናናት፣ የመፈወስ፣ የመስራት፣ ወደ እውነት የመምራት ኃይል ያለው ቃልህ በዚህ ምሽት በሐዋርያው ጳውሎስ ሕይወት የሆነውን ነገር እያየን መንፈስ ቅዱስ ስለተናገርከን ስምህ ይባረክ። እንደነገርከን ሐዋርያው ጳውሎስን አንተ ስታገኘው በመገለጥ እንደገላገልከው በሕይወታችን ምናልባት